አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ተጠፋፍተናል። ዛሬ ደግሞ በአዲስ ቪዲዮ ይዤላችሁ መጥቻለሁኝ። ምንድነው በህልም ዛፍን ማለም በጣም ሰፋ ያለ ማብራሪያ ነው ይዤላችሁ የቀረብኩት። ዛፍ ላይ መውጣት፣ አረንጓዴ ዛፍ ማየት፣ ዛፍ ላይ መቀመጥ እጅግ በጣም ሰፋ ያለ ለባለትዳር፣ ለነጠላ፣ ለሁላችሁም በተለያዩ መልኩ ይዤ ቀርቤያለሁ። Like እያደረጋችሁ እስከ መጨረሻው ድረስ ተከታተሉኝ። ወደ ህልሙ እንገባለን ማለት ነው። Comment አስተያየት ካላችሁ comment ላይ አስቀምጡ። እንደገና ቁጥሬን ሳስቀምጥላችሁ ደግሞ ያው ቀጥታ በህልሙን ለመፍታት የምፈልገው በዋትሳፕ ወይም ደግሞ በውስጥ ነው ማለት ነው። ስለዚህ ቁጥር በማስቀምጥበት ሰዓት ያው ብዙዎቻችሁ እያስቀመጣችሁ በዛ እየተፈታላችሁ ይገኛል። አሁን ወደ ህልሙ እንገባለን ማለት ነው። የትዳር ህይወት ግለጹ። ብዙ ጊዜ የትዳር ህይወት ግለጹ comment ላይ ስታስቀምጡ የትዳር ህይወት ግለጹ። ያለበለዚያ እኔ በነጠላ ነው ሁሉንም የምፈታው። እኔ አይደለሁም ከራሴ ደግሞ እንደማልፈታ ተናግሬያለሁ። ወደ ህልሙ እንሄዳለን። በጣም እንዳላረዝምባችሁ። አንድን ዛፍ በህልም ውስጥ ማየት የተመልካችን ሁኔታ ያሳያል። ህልሙን በአጠቃላይ ስታዩ የእናንተን ሁኔታ ያሳያል። ህልም አላሚው ዛፉን በህልም በሚያምር መልክ ካየ ይህ የሚያመላክተው ባለ ራእዩ ጥሩ ባህሪዎችና የሚያስመሰግኑ ባህሪያት እንዳለው ነው። እናም ህልም አላሚው ግን ዛፉን በማይሆን ሁኔታ በሚያስፈራ ወይም በሚያስጠላ ሁኔታ ካየ የህልም አላሚው ባህሪ እንደዛው መጥፎ ባህሪ እንደሆነ ያመላክታል ማለት ነው። መልካምን ዛፍ በህልም ማየት ባለ ራእዩ በእውነታው መልካም ነገር እየሰራ እንደሆነ ያሳያል ማለት ነው። እናም ህልም አላሚው ትልቅ መጠን ያላቸውን ዛፎች በህልም ካየ እና ፍሬያማ ካልሆኑ ይህ የሚያሳየው ማለት ነው ህልም አላሚው የማይጠቅሙ ጓደኞች በህይወቱ በዙሪያው እንዳሉና ለሱ ደግሞ እንደማይደግፉት ድጋፍ እንደማይሰጡት ነው የሚያመለክተው። እናም ህልም አላሚው ዛፍን በህልም ካየና ሰዎች የሚበሉት የበሰሉ ፍሬዎች ካሉት ይህ የሚያመላክተው የምግብና የድግስ ግብዣ ለህልም አላሚው እንደሚቀርብለት ወይም እንደሚመጣ ነው። በማይታወቅ ቦታ ወይም ደግሞ የማይታወቁ ዛፎችን በህልም ውስጥ ማየት በዛ ቦታ ላይ ወይም እሳት የሚነድ እንደሆነ ደግሞ ካየ ማለት ነው። ይህ በባለ ራእዩ ዙሪያ ያሉትን ሰዎች ባለ ህልሙን ማለት ነው ከሱ እንዲርቁ መጥፎ ባህሪ እንዳለው ባለ ህልመኛው ያመላክታል ማለት ነው። የማይታወቅ ቦታ ላይ ዛፎች በእሳት ሲነዱ ከተመለከተ ይሄ ህልመኛ ከሱ አካባቢ ያሉት ሰዎች ከሱ እንዲርቁ የሚያደርግ መጥፎ ባህሪ እንዳለው ነው ማለት ነው። በህልም ውስጥ ላላገባች ሴት አንድን ዛፍ ማየት ስታይ ደግሞ ጥቅጥቅ ያለና የተደባለቀ ከሆነ ሴቲቱ በህይወቷ ውስጥ አንዳንድ ውስብስብ ችግሮች እንደሚያጋጥሟትና ይህም ለስነ ልቦና ማለት ለጭንቀት እንደምትጋለጥ ወይም ደግሞ የስነ ልቦናዋን ጭንቀት ውስጥ ልትገባ ትችላለች ማለት ነው። ዛፍን በደማቅ አረንጓዴ ቀለም በህልም ማየቷ ባለችው ህልመኛ ማለት ነው እንደምትባረክ ይጠቁማል። ፈጣሪም ብዙ ሲሳይና ቸርነትን ይባርካታል ማለት ነው። ለነጠላ ሴት ማለት ነው። ደግሞ ማለት ነው ህልሙ ፍሬያማ ዛፍ ወይም ደግሞ ፍሬ ያለው ዛፍ ነጠላዋ ሴት ካየች ይሄ ለስኬት እና ደግሞ ምኞቶቿ ላይ ለመድረስ የምትፈልገውን ስራ ለማግኘት እድሉ እንደሚኖራት እና ምኞቷን ለማሳካት እድል እንደሚኖራት ጥሩ እድል እንደሚኖራት ያሳያል ማለት ነው። ግን ዛፉን ስታይ በህልሟ የደረቀና የጠወለገ ዛፍ ከሆነ የምታየው መጥፎ እድል እንዳላት ያመላክታል ማለት ነው። ተመልካቿን ማለት ነው ለስኬት እንደማያበቃት ማለት ነው። ዛፍ አሁን ደግሞ ላላገባች ሴት በህልም ውስጥ ያለው ዛፍ በህልም ውስጥ ያለው ለባለትዳር ሴት ማለት ነው። ለባለትዳር ሴት በህልም ውስጥ ያለው አረንጓዴ ዛፍ ለባለትዳር ሴት መፀነስን ለጽንስ ወይም እንደምትጸንስ እድል እንደሚኖራት ይጠቁማል ማለት ነው። ለባለትዳር ሴት እና ይቺ ያገባች ሴት ዛፍን በህልም ውስጥ ትኩስ ቅጠሎቹ ትኩስ ሆነው ካየች ይህ በጋብቻ ህይወቷ ውስጥ ደስታና መረጋጋት እንዳለ ያመላክታል ማለት ነው። እንደገና ደግሞ ዛፉ ደግሞ መጥፎ ማለት ስታየው ዛፉ ፍሬ የሌለው እና በቀለም ፍሬያማና በቀለም ያማረ ከሆነ ይህ የሚያመላክተው ጥሩ ባል እንዳላት ነው። ፍሬያማ ቀለሙ ያማረ እንደገና ቅጠሎቹ የሚያምሩ ከሆነ ለባለትዳር ሴት ዛፎችን ስትመለከት ይሄ ባለቤቷ ኃላፊነቱን የሚወጣ ባል እንደሆነ ነው። ግን እሳ እንትኑ ደግሞ ማለት ዛፉ ማለት የደረቀ ከሆነ የደረቀ ቅጠሎቹ የረገፉ ቀለማቸው ደግሞ የማያስታውቅ ከሆነ ይሄ ማለት ባለቤቷ መጥፎ ባህሪ እንዳለውና በዛ ባህሪ ደግሞ እየተሰቃየች እንደምትኖር ያመላክታል። ቀርባ ደግሞ ነገሮችን መፍታት እንዳለባትና ወደ መረጋጋት ወደ ሰላም እንድታመጣው ባለቤቷን ይጋብዛታል ህልሙ ማለት ነው። ያየችው ህልም የደረቀ የጠወለገ ቅጠሉ ቀለሙ የማያምር ከሆነ ማለት ነው። ለባለትዳር ሴትን። አንድ ለነፍሰ ጡር ሴት ደግሞ ስናይ አንዲት ነፍሰ ጡር ሴት በህልሟ ውስጥ ትንሽዬ ዛፍ ወይም ትንሽዬ እንትን ስትተክል ካየች ይህ የሚያሳየው የምትወልድበት ቀን እንደሚቀርብና ልጇ ደግሞ የተትረፈረፈ ሲሳይ ይዞላት እንደሚመጣ ያመላክታል ማለት ነው። የተፈታ ሴት ደግሞ በአረንጓዴ ቅጠሎች የተሞላ ዛፍ ትዳር ለፈታች ሴት ያየች ከሆነ ሴቲቱ እንደገና ወደ ባሏ እንደምትመለስና እንደገና ሰላምና መጽናኛ እንደምታገኝ ነው። በቅጠሎች የተሞላ ዛፍ ካለመች የተፈታች ሴት ማለት ነው። አረንጓዴ ቅጠሎች ያሉት ዛፍ ትኩስና ጣፋጭ ፍሬዎችን ሲያፈራ ማየት ይቺ ለተፈታች ሴት ነው። ልብ በሉ። ባለራእዩ ለሚኖርባቸው አስቸጋሪ ቀናት ካሳ እንደምታገኝና ይቺ የተፈታች ሴት እንደገና አግብታ ከቀድሞ የተሻለ ጅምር እንደሚኖራት ሊያመላክት ይችላል ማለት ነው። ያሁን ያልኩት ለተፈታች ሴት ነው። ዛፍን ለአንድ ሰው፣ አንድ ሰው ማለት አንድ ወንድ ማለት ነው። ዛፍን በህልም ማየቱ ፈጣሪ ባለራእዩን በተትረፈረፈ ሲሳይና በገንዘብ እንደሚባረክ የሚያመላክት ሲሆን ራእዩ ሰውየው ተጨማሪ ገንዘብ የሚያመጣለት አዲስ ስራ እንደሚጀምር ያመላክታል። ለአንድ ወንድ ዛፍን ሲመለከት ማለት ነው። ዛፍን በህልም ማየቱ ባለራእዩ አዲስ ፕሮጀክት እንደሚጀምር ወይም ንግድ እንደሚጀምር ያሳያል። እናም ዛፉ ፍሬያማና አረንጓዴ ከሆነ ይህ ባለራእዩ ፕሮጀክቱ ትርፍና ትርፍ ያስገኝለታል ማለት ነው። ለአንድ ወንድ ልጅ ዛፍ ማለት ነው። በህልም ውስጥ የዛፍ ግንድ ደግሞ ማየት፣ የዛፍ ግንድ በህልም መመልከት ባለራእዩ በመጪው ጊዜ ውስጥ በጭንቀትና በችግር ውስጥ እንደሚያልፍ ይጠቁማል። እናም ህልም አላሚው በህልም በዛፍ ግንድ በተሞላ ግቢ ውስጥ እንዳለ ካየ ይህ ባለራእዩ በከፍተኛ ችግር ውስጥ እንዳለ ያሳያል። እናም በራሱ መወጣት አይችልም፣ የሌሎች እርዳታ ያስፈልገዋል ማለት ነው። ላላገቡ ሴቶች የዛፍን ግንድ በህልም ማየት ባለራእዩ በህዝብ ውስጥ ተወዳጅ የሆነን ሰው እንደሚያገባ ሊያመላክት ይችላል። ለነጠላ ሴት የዛፍን ግንድ በህልሟ ካየች ማለት ነው። ለወንድ ግን ያው እንደነገርኳችሁ ነው። ህልም አላሚው በቤት ውስጥ ዛፍ ሲዘራ ወይም ዛፍ ሲተክል ማየቱ ህልም አላሚው መልካም ለማድረግና ለሌሎች ሞገስን ለመስጠት በጣም እንደሚፈልግ ያሳያል። እናም አዲስ ያገባ ሰው በህልም ውስጥ ማለት ነው በቤት ውስጥ ዛፎችን ሲዘራ ካየ ይህ ህልም የመራባት ምልክት ነው አዲስ ለተጋቡ ሰዎች እና ብዙ ልጆች እንደሚወልዱና ህልም አላሚው ነጠላ ከሆነ ግን ነጠላ ከሆነና እሱ መሆኑን ካየ በቤት ውስጥ ዛፉን ሲተክል ካየ እሱ መሆኑን ካየ ይህ የሚያሳየው በቅርቡ ለማግባት ወይም የማግባት ፍላጎቱን ያሳያል። እንደሚያገባ ነው ነጠላ ከሆነ። በቅርብ ያገባ ከሆነ ደግሞ ብዙ ልጆችን እንደሚወልዱ ነው። ባለራዕዩ አግብቶና ልጅ ካልወለደ በቤት ውስጥ የተከለውን ዛፍ ካየ ይሄ ለእርግዝና እንደገና ልጅ ለመውለድ መልካም የምስራች ነው ማለት ነው። የደረቀ ዛፍ የህልም ትርጓሜ ደግሞ እናያለን። በህልም ውስጥ ስለደረቀ ዛፎች ህልም ማየት ህልም አላሚው ለአንዳንድ ችግሮችና ግብን ለማሳካት አለመቻሉን ያመላክታል። እናም በአንዲት ሴት ደግሞ የደረቁ ዛፎችን በህልም ካየች ይህ በህይወቷ ውስጥ እፎይታና ምቾትና እርካታ ከመከሰቱ በፊት አንዳንድ ፈተናዎችን እንደምታሳልፍ ያሳያል ማለት ነው። በህልም ውስጥ ዛፍ መቁረጥ፣ ህልም አላሚው ዛፍን በህልም ሲቆርጥ ማየቱ ሚስቱ እንደምትሞት ያሳያል። ከባለ ራእዩ ቤተሰቦች አንዱ እንደሚሞትም ዛፍን በህልም ከደረቀና ከደረቀ በኋላ ሲቆርጥ ካየ ያው አንድ ሰው ከቤተሰቡ ወይም ሚስቱ እንደምትሞት ያሳያል ማለት ነው። እናም ህልም አላሚው በህልም የዘንባባ ዛፎችን እየቆረጠ እንደሆነ ካየ ይህ የሚያመላክተው ከፍ ያለ ቦታ ያለው ትልቅ ሰው መሞቱን ነው። የዛፍ ዘንባባ ሲቆርጥ ካየ። እናም በህልም ውስጥ የቆረጠው ዛፍ የወይራ ዛፍ ከሆነ ግን ይህ የሚያመላክተው የሃይማኖት ወይም ምሁር ሰው እንደሚሞት ያሳያል ማለት ነው። ብዙውን ጊዜ ዛፍ በጣም ከትልልቅ ሰዎች ጋር ይያያዛል። እናም ህልም አላሚው በህልም ውስጥ ዛፎችን የሚነቅሉ ኃይሎች፣ ኃይለኛ ንፋሶች እንዳሉ በህልም ካየ ይህ የሚያሳየው ይህች ከተማ በመጪው ጊዜ ውስጥ ለችግር ወይም ለአደጋ እንደምትጋለጥ ያሳያል። ንፋሱ መጥቶ ዛፎችን ንቅልቅል እያደረገ እንደሚወስድ ካየ ማለት ነው። በህልም ውስጥ ስለ ረጅም ዛፍ ህልም ማየት ደግሞ የተመልካቹን ረጅም ህይወት እና በባለ ራእዩ ወይም በባለ ህልመኛው በጤናና በጤንነት መደሰቱንና ለባለ ህልመኛው መልካምና ደስታ መምጣትንና የኑሮ መጨመርን ያመላክታል። ረጅም ዛፎችን በህልም ካየ አንድ ህልመኛ ማለት ነው።
እሺ፣ በህልም ውስጥ ያለው የረጅም ዛፍ ራዕይ ከፍተኛ ቦታ ያለው ችሎታ ያለው ሰውን ያመላክታል። እናም ባለ ራዕዩ ይሄ ህልመኛ ነጠላ ከሆነ ልጅቷ ወይም ነጠላ ከሆነች በሚቀጥለው ህይወቷ ውስጥ ታላቅ ደስታና ብልጽግና እንደሚኖራት ያሳያል ማለት ነው። ረጅም ዛፎችን ስትመለከት ካየች አንዲት ህልመኛ ማለት ነው። የዛፍ ቅርንጫፍን በህልም ማየት ባለ ራዕዩ መልካም ዜና እንደሚሰማና በቤት ውስጥ አንድ እንደ ጋብቻ ያሉ አስደሳች አጋጣሚዎች እንደሚፈጠሩ ያሳያል። አረንጓዴ የዛፍ ቅርንጫፍን በህልም ውስጥ ማየት በህልም አላሚ ሁኔታ ላይ ለውጥን ያሳያል። አንድን ቅርንጫፍ ብቻ ቅርንጫፉን ብቻ ማየት ደግሞ ተመልካቹ የበለጠ የገንዘብ ተመላሽ ወዳለው ስራ ማለት ገንዘብ የሚያገኝበት ስራ እንደሚሸጋገር ወይም በአካዳሚክ በትምህርት ብቃቱ ምክንያት ወደ ከፍተኛ ቦታ ላይ እንደሚሄድ ወይም እንደሚዛወር ያመላክታል ማለት ነው። ስለተቆረጠ ዛፍ የህልም ትርጓሜ ስናይ ደግሞ በህልም ስለተቆረጠ ዛፍ ህልም ማየት የአንድን ባለራዕይ ወይም ደግሞ የአንድን ህልመኛ ቤተሰብ አባል ስቃይ የሚያመላክት ነው። እናም በህልም የተቆረጠው ዛፍ የባለራዕዩ ዘመድ ሞት ምልክት ነው ይላል። አንድ ትልቅ ዛፍ ሲወድቅ ደግሞ የህልም ትርጓሜ አንድ ትልቅ ዛፍ በህልም መውደቁ የሚያመላክተው ባለራዕዩ ኃጢአት እየሰራና በጨለማ በኃጢአትና በመጥፎ መንገድ ውስጥ መጓዙን ያመላክታል ማለት ነው። እሺ፣ አንድ ትልቅ ዛፍ ሲወድቅ የህልም ትርጓሜ አይተናል ማለት ነው። አሁን ደግሞ ትልቅ ዛፍ በህልም ውስጥ መውደቅ ባለራዕዩ ታላቅ ጥፋት እንደሚደርስበት ሊያመላክት ይችላል። ስለዚህ ፈጣሪ ከከለከለው ነገር ላይ እንዲጠበቅ ወይም ደግሞ እንዲቆጠብ ህልሙ ይመክረዋል ማለት ነው። እሺ፣ የፍራፍሬ ዛፍ በህልም ደግሞ ፍራፍሬማ ዛፎችን በህልም ማየት፣ በህልም ውስጥ ፍሬያማ ዛፍን በህልም ማየት በባለራዕዩ ህይወት ውስጥ በረከትን የሚያመላክት የተመሰገነ ህልም ነው። ራእዩም ባለራእዩ በጥሩ ጤንነት እንደሚደሰት ያሳያል። ፍሬያማን ዛፍ ሲንጸባረቅ ማየት ደግሞ ተመልካቹ አንዳንድ ለውጦች እንደሚያስፈልገው ወይም አንዳንድ ለውጦች እንደሚኖረው ጥሩ ህልም እንደሆነና እንደሚኖር ያሳያል ማለት ነው። በፍራፍሬ የተሞላ ዛፍን በህልም ውስጥ ማየት ህልም አላሚው ፈጣሪ በሰጠው ብዙ በረከቶች እንደተጨናነቀ ያሳያል ማለት ነው። እንግዲህ በጣም ሀብትም ሲበዛ ያስጨናንቃል ማለት ነው። እረፍት እያደረኩ በቀጥታ ሳነብ ትንሽ ትንፋሽ ያጥረኛል። Okay፣ አሁን ደግሞ የምናየው አረንጓዴ ዛፎችን ይሰማችኋል ብዬ ተስፋ አደርጋለሁ። ጮክ የምለው ለዛ ነው። አረንጓዴ ዛፎችን በህልም ማየት፣ አረንጓዴ ዛፎችን በህልም ውስጥ ባለ ራእዩ ለሰዎች መልካም እያደረገ መሆንን የሚያመላክት ሲሆን ራእዩም ህልም አላሚው መልካም ስም እንዳለውና እንዲሁም ለሌሎች በጣፋጭ ቃላትና በሚያምር ቃላት ማስደሰት፣ ያኔ ቃላቱ የሚማርክ ማለት ነው። አንዳንድ ሰዎች ጥሩ መልካም ንግግርን እየተናገሩ ሰውን የሚያስደስቱ ሰዎች አሉ እና አረንጓዴ ዛፍን ያየ ሰው እንደዚህ አይነት መልካም ተናጋሪ ወይም መልካም አንደበት እንዳለው ይናገራል ማለት ነው። በህልም ውስጥ ዛፎችን መትከል፣ በህልም ውስጥ ዛፎችን የመትከል ህልም ወይም ራዕይ የሚያመላክተው ባለ ራዕዩ በፍቅርና በመከባበር ላይ የተመሰረተ ቤተሰብና ጥሩ ቤተሰቦች እንደሚመሰርትና ባለራዕዩ ሚስቱን ለመያዝ ወይም ልጆቹን ለመንከባከብ ከሚስቱ ጋር ላይ ያለውን ጥበብ ያመላክታል ማለት ነው። ዛፍን በህልም ውስጥ መትከል ማለት ነው። በህልም ዛፍ ላይ ደግሞ መውጣት ስናይ ረጃጅም ዛፎችን በህልም የመውጣት ራዕይ የሚያመላክተው ባለራዕዩ ክብርን እንደሚጎናጸፍና በሚመጣው ጊዜ ውስጥ በጣም አስቸጋሪ ከሆኑት ህልሞች ውስጥ አንዱን እንደሚያሳካ፣ ህልሞቹ ማለት ያሁን እያልኳቸው ያለውን ሳይሆን ግቦቹን እንደሚያሳካ ያሳያል ማለት ነው። ዛፍ ላይ ሲወጣ ያለመ ህልመኛ። በዛፍ ላይ ደግሞ መቀመጥ፣ ህልም አላሚው በዛፍ ላይ ተቀምጦ ማየቱ ባለራዕዩ ምኞት እንደሚፈጸም ያሳያል እና በዛፉ ላይ ተቀምጦ ማየቱ በቤተሰቡም ሆነ በስራ ውስጥ የደህንነትና የመረጋጋት ዘመን እንደሚኖረው ያሳያል። አንድ ሰው አንድ ህልመኛ ዛፍ ላይ ተቀምጦ ካየ ማለት ነው። ስለ አረንጓዴ ቅጠሎች የህልም ትርጓሜ ደግሞ በህልም ስለ አረንጓዴ ቅጠሎች ያለው ህልም ባለራዕዩ በህይወት ዝርዝሮቹ ሁሉ ፈጣሪን ቸርነትና ልግስና በሱ በቃ በልግስናው እንደሚደሰት አመላካች ነው ማለት ነው። እንግዲህ በሰጠው ነገር እንደሚደሰት እንደሚያመሰግን ያመላክታል ማለት ነው። የዛፍ ቅጠሎችን በህልም መብላት፣ አረንጓዴ ቅጠልን በህልም ሲበላ ማየት ባለራዕዩ ብዙ ገንዘብ እንደሚያገኝ ይጠቁማል። እናም ከዘመዶቹ ከአንዱ ትልቅ ውርስ እንደሚያገኝም ያመላክታል ማለት ነው። እንግዲህ በህልማችሁ አረንጓዴ ቅጠል ያለው ዛፍ ስትበሉ ካያችሁ ማለት ነው። ውድ ተመልካቾቼ ለዛሬ በዛፍ ዙሪያ ምንም ነገር ሳላስቀር ጥንቅቅ አድርጌ ሁሉንም ይዤላችሁ ቀርቤያለሁ ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁ። አስተያየት ካላችሁ Comment ላይ ጻፉልኝ። ውድ ተመልካቾቼ subscribe እና like እያደረጋችሁ አበረታቱኝ። ለተጨማሪ ስራ እገዛ ይሆነኛል ማለት ነው። ህልም ደግሞ ስታስፈቱ መጀመሪያ ቪዲዮ ላይ አይታችሁ ከቪዲዮ ያጣችሁትን ነው comment ላይ የምትጽፉልኝ። አብዛኞቻችሁ ግን ጭራሽ ነው ቪዲዮን ሳታዩ ቀጥታ ነው comment ላይ የምትገቡት። የቻልኩትን እፈታለሁ፣ እዛ ላይ ካለ ደግሞ አልፈዋለሁ። በነገራችን ላይ ደግሞ ላስታውሳችሁ የምፈልገው ውድ ተመልካቾቼ፣ የማከብራችሁ የምወዳችሁ፣ በእንግሊዘኛ ስትጽፉ እንግሊዘኛ በአማርኛ ማለት ነው አልረዳውም። ማንበብ አቅቶኝ ሳይሆን አነበዋለሁ፣ ግን እንደ አማርኛው ግልጽ አይሆንም። ህልሙን ደግሞ ካልተረዳሁት ለመፍታት ትርጓሜውን በትክክል ላገኘው አልችልም ማለት ነው። ምክንያቱም እኔ ፈልጌ አንብቤ አገላብጬ ነው የምፈታላችሁ። እናም ራሴም ደግሞ ከማውቃቸው አቀነባብሬ ማለት ነው። ስለዚህ ውድ ተመልካቾች ከቻላችሁ በአማርኛ፣ አማርኛ የማይጽፍ application ከሌላችሁ፣ የማይጽፍ ከሆነ ደግሞ ቁጥር ስጩኝ በሉኝ፣ ቁጥር አስቀምጣለሁ በዋትሳፕ። እኔ አብዛኞቻችሁ በዋትሳፕ ነው የምትገቡልኝ። ምክንያቱም ጠይቂያችሁ ተጠያይቀን ሲሆን ህልማችሁ 100% በትክክል ይመጣል፣ በትክክል ይፈታላችኋል ማለት ነው። ደህና ቆዩ። ወደፊት በሰፋፊ ህልሞች እንገናኛለን። Like እያደረጋችሁ።